ተውቦ የሚታየው ዋናው የጸሎት መድረሻ ክፍል ልመናቸውንና ጸሎታቸውን ለአይጦቹ ለማድረስ የሚጋፉ በርካታ ሰዎች የተሞላ ሲሆን፣ ሰዎቹ ወደፊት እየተጋፉ በማለፍ ለአማልክቷ ካርኒ ማታና ለአይጦቹ ጸሎታቸውን አድርሰው ይወጣሉ። 600 ዓመታትን እንደተሻገረ የሚነገረው ይኸው ታሪክ ያለው ይህ ቤተ እምነት በየዕለቱ በሺዎች በሚቆጠሩ አማኞች ጥቅጥቅ ብሎ ተሞልቶ ጸሎታቸውን ሲያደርሱበት ይውላሉ። ይህ ስፍራውን የሚያስተዳድረው ገደንጃር ስፍራው የተሰየመላት የአማልክቷ ካርኒ ማታ 50ኛ ትውልድ እንደሆነ ሲያስረዳም፣ በቦታው ላይ ከሚታዩ አስደናቂ ትዕይንቶች ውስጥም አንዱ አይጦቹ በሌላ ስፍራ እንደምናያቸው አይጦች ሳይሆኑ፣ ሰው ሲያዩ የሚሸሹም ሳይሆኑ፣ በተቃራኒው ሰውን የሚቀርቡና በሰው ላይ ልክ እንደ ቤት እንስሳ የሚንቀሳቀሱ መሆናቸው ነው። ልክ እንደ ሌሎቹ የቤት እንስሳት በእጃችሁ ምግብ ስታቀብሏቸው ይመገባሉ። በትከሻቸው ላይ ወዲህና ወዲያ ሲንቀሳቀሱም ይታያል። እነርሱ የተረማመዱበት አሊያም የቀመሱትን ምግብ መመገብ ደግሞ እንደ ጥሩ ዕድል ተደርጎ እንደሚቆጠር ከላይ ነግሬያችኋለሁ። ከቤተ እምነቱ ጀርባ የሚገኘው የቤተ እምነቱ ምግብ ማብሰያ በአይጦች የተሞላ ሲሆን፣ የተጣደውን ብረት ድስት አፋፍ ከበው ምግቡን ለተመጋቢዎቹ ከመድረሱ በፊት አይጦቹ ያሻቸውን ያክል በመመገብ የሚያሳዩት በምግቡ ላይ የሚረማመዱበት እንቅስቃሴ ለምግቡ ተመጋቢዎች የእምነቱ ተከታዮችም ምግቡ እንደተባረከ ማሳያ አድርገው ይወስዱታል። በውስጡ ካሉ የእምነት አባቶችም ጋር በጋራ ይመገቡታል፣ በጋራም ይተኛሉ። አይጦቹም በጋራ ከህዝቡ ጋር ይውላሉ። አይጦች እንኳን እንደዚህ በሺዎች በዝተው አንድ እንኳን አይጥ የሚያወጣው ድምፅ እንቅልፍን የሚነሳና የሚያውክ ይሁን እንጂ፣ በዚህ ቤተ እምነት መኖሪያቸውን ያደረጉ አካላት ግን በኩራት ሲናገሩ የአይጦቹ ድምፅ እንኳን ሊረብሻቸው የአይጦቹን ድምፅ እየሰሙ መተኛት ለእነርሱ እንደ ልዩ እድል እንደሆነ ይናገራሉ። በሞት ካጣናቸው ቤተሰቦቻችን ጋር እኮ ነው የተኛነው። ስለዚህም አይጦቹ እኛ በሞት ያጣናቸው የምንወዳቸው ሰዎች አድርገን ስለምንወስዳቸው በፍቅር እያሻሸናቸው አብረናቸው እንተኛለን ይላሉ። እዚህ ካሉት ከ25 ሺህ እንደሚልቁ ከሚገመቱ አይጦች መካከል አንድ በተለየ እይታ የምትታይ አይጥ ስትኖር እሷም ነጣ ያለ ቀለም ያላት ይህችን አይጥ ነው። ታዲያ።